በአዲስ አበባ ከተማ ከሳምንት በኋላ የሚካሄደውን የአፍሪካ ህብረት የመሪዎች ጉባኤ አስመልክቶ ጽዱ፣ ውብና አረንጓዴ ከተማ ለእንግዶቿና ለነዋሪዎቿ በሚል መርህ የከተማ አስተዳደሩ ከፍተኛ አመራሮችን ጨምሮ የቂርቆስ ክፍለ ከተማ ነዋሪዎች ከጽዳት ሰራተኞች ጋር በመሆን በአፍሪካ ህብረት አካባቢ የችግኝ ተከላና የጽዳት ዘመቻ አካሂደዋል። በጽዳት ዘመቻ መርሃ ግብሩ ላይ የተገኙት የአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ስራ አስኪያጅ አቶ ጥራቱ በየነ በአሸባሪው የህወሓት ቡድን የተቃጣውን ጦርነት ተከትሎ በዓለም አቀፍ ማህበረሰቡ ዘንድ ኢትዮጵያ ያላትን ተቀባይነት ለማሳጣት በሚዲያ አውታሮቻቸው ጭምር የሚነዙ የሀሰት ዘገባዎች አልፎ ተርፎ የአፍሪካ ህብረት የመሪዎች ጉባኤ በመዲናዋ እንዳይካሄድ የተለያዩ ውዥንብሮች ሲካሄዱ ቢቆዩም እንኳን ኢትዮጵያ በተባበረ ክንድ በዲፕሎማሲው መስክ ድልን እንድትቀዳጅ አድርጓታል ብለዋል።
የአፍሪካ መሪዎች ጉባኤ በአዲስ አበባ እንዳይካሄድ በርካታ ስራዎች፣ በርካታ ጫናዎች ሲደረጉበት ነበር። እስከ ቅርብ ጊዜ ድረስ እንደ ከተማችን አዲስ አበባ የመሪዎቹን ስብሰባ ለማካሄድ ሰፊ እንቅስቃሴ እያደረግን፣ ዝግጅት እያደረግን የቆየንበት ሁኔታ ነው የነበረው። ነገር ግን ይሄ ጉባኤ እንዳይካሄድ አፍሪካውያን ወንድሞቻችን ሳይሆኑ ከነሱ ውጭ ያሉ ሌሎች ታሪካዊ ጠላቶቻችን ይሄስ ጉባኤ በአዲስ አበባ እንዳይካሄድ በርካታ ስራዎችን የሰሩ ቢሆንም በኢትዮጵያውያን የተባበረ ክንድ፣ በክቡር ጠቅላይ ሚኒስትራችን እንደዚሁም በወንድሞቻችን የአፍሪካውያን መሪዎች ጭምር ይሄ ድል እንዲገኝ በማድረግ የአፍሪካ የመሪዎች ጉባኤ በአዲስ አበባ እንዲካሄድ መሆን ችሏል። በጦር ግንባር ያገኘነው ድል በዲፕሎማሲውም እየተደገመ መሆኑን ማረጋገጫ ጭምር ነው።
ወደ መዲናዋ የሚገቡ እንግዶችን በተገቢው የኢትዮጵያ እንግዳ አቀባበል ባህል በመቀበል መዲናዋን ለእንግዶቿ ምቹ ማድረግ ይኖርብናል ብለዋል አቶ ጥራቱ።
ኢትዮጵያውያን ጨዋነት፣ ስነ ስርዓት ያለን በመሆኑ በዚህ የእንግዳ ተቀባይነታችን ባህላችን ተጠቅመን እንግዶቻችንን፣ የአፍሪካውያን ወንድሞቻችንን ወደ ከተማቸው ወደ አዲስ አበባ እንኳን ደህና መጣችሁ ብለን ስንቀበል ከወትሮ በተለየ ከተማችንን ውብ፣ ጽዱ፣ ማራኪ በማድረግ ይሄንን ደግሞ በተግባር ሁሉንም አካባቢዎቻችንን በማጽዳትና ለእንግዶቻችን አቀባበል በቂ ዝግጅት በማድረግ መሆን ይገባዋል። የእኛን ገጽታ መገንባት ቀጥሎ ላለው ለዲፕሎማሲ ስራችን፣ ቀጥሎ ላለው ጦርነቱ ሙሉ ለሙሉ ለማጠናቀቅ እጅግ አስፈላጊ ስለሚሆን በዚህ ልክ ሁሉም የከተማችን ነዋሪዎች በንቃት ተሳትፎ በማድረግ መሪዎች በሰላም መጥተው ጉባኤውን አካሂደው ኢትዮጵያ ዳግም በዚህ በዲፕሎማሲው መስክም ጭምር ድል ተጎናጽፋ ድል የምናገኝበት እንዲሆን ማድረግ ይኖርብናል።
የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ አቶ ዘመኑ ደሳለኝ ነዋሪው በየአካባቢው የሚመነጨውን ደረቅ ቆሻሻና አላስፈላጊ ፍሳሾችን በማጽዳትና በማስወገድ ኃላፊነቱን እንዲወጣም ጠይቀዋል።
አዲስ አበባችን ውብና ጽዱ፣ ማራኪ፣ ለዜጎች ኑሮ ተስማሚ መሆኗን ጭምር ለዓለም አቀፍ አካላት ማሳወቅና ማሳየት መቻል ስላለብን በእነዚህ ፋይዳዎች ምክንያት ሁሉም የአዲስ አበባ ነዋሪዎች ወጠን አካባቢያችን ማጽዳት፣ ለአፍሪካ መሪዎች ሲመጡ ከፍተኛ የሆነ የኢትዮጵያዊ ጨዋነት አቀባበል ማድረግ ከኛ ኢትዮጵያውያን ስለሚጠበቅብን ይህንን ኃላፊነታችን በአግባቡ እንድንወጣ።
መሪዎቹ በሚቆዩባቸው ጊዜያት ማህበረሰቡ የአካባቢውን ሰላምና ጸጥታ በመጠበቅም ለሀገር የገጽታ ግንባታ ለሚደረገው ርብርብ የበኩሉን ኃላፊነት እንዲወጣም ተመላክቷል።